የሃይማኖት ነጻነት ሀገራችን ላይ እንደሌለ እንድታውቁ፣ ምክንያቱም በጣም ትልቅ ተጽዕኖ የፈጠሩብን ያለ ነውና።
ኢና ሊላሂ ወኢና ኢለይሂ ራጂዑን። የኡስታዝ መሐመድ ሙስጠፋ ታናሽ ወንድም ወደ አኼራ ሄደ።
እኔ የሰዎችን ምስል አምጥቼ ቪዲዮ ባልሰራ በጣም ደስ ይለኛል። ነገር ግን አንዳንድ መጅሊስ ውስጥ ያሉ ግለሰቦች በጣም ስርዓተ ቢስ እየሆኑ ነው።
ትችልበታለህ፣ ትችይበታለሽ። ስንቶች ከወደቀ ነገር ተነስተዋል።
አንዳንዶቻችን ለምን አሰግዱም ስንባል እኔ በጣም ኃጢአተኛ ነኝ፣ ሰገድኩ አልሰገድኩ ምን ይጠቅመኛል እንላለን።
በሚያምረው ድምጿ ቁርአን ስትቀራ ከጎኗ ተቀምጦ ተመስጦ ያዳምጣታል። ከዚያም እንዲህ ከሚለው አያ ደረሰች።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። እንግዲህ ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ተመልክታችኋል። እነዛን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ለእስላማዊ ቻናል like መስጠት የለም ኢንሻአላህ like እያደረጋችሁ የደወል ምልክቷን በመጫን አዳዲስ ቪዲዮ ደርሳችኋል ስለቅ ማለት ነው ኢንሻአላህ። ለምታበረታቱኝ ከጎን ላላችሁ በሙሉ አመሰግናለሁ። ይሄ ሁለተኛው ቻናል ነው። ይሄንን እናሳድገው ለማለት እወዳለሁ። በትልቁ ኢንሻአላህ በቅርብ እመለሳለሁ። ለማንኛውም ኡስታዝ ቢላልም ከእስር ቤት እንግዲህ መልእክት አስተላልፏል። የተለያዩ አስተማሪ ይሆናሉ ብዬ ያሰብኳችሁትን ለእናንተ አቅርቤላችኋለሁ ማለት ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ሀሳብና አስተያየታችሁን እየሰጣችሁ ከፕሮግራማችን ፍጻሜ አብራችሁን ቆዩ። እወዳችኋለሁ። አሁን ቀጥታ ወደ ቪዲዮ ኢንሻአላህ።
ትችልበታለህ፣ ትችይበታለሽ። ስንቶች ከወደቀ ነገር ተነስተዋል። ስንቶች ከጨለማው ወጥተው ብርሃን ላይ ሆነዋል። ስንቶች ከጉድጓድ ወጥተው የሚገርም የህይወት ሰገነት ላይ ተቀምጠዋል። ያዕቆብ ውስጡ ያለው great potential አላህ ስለሚያውቅ ነው በዮሴፍ የፈተነው። ያ ሁሉ ሀዘን የገጠመው።
ኢንሻአላህ የመጀመሪያውን ቪዲዮ ተመልክተናል። ሁላችንም እንችላለን ኢንሻአላህ። ትችያለሽ፣ እንችላለን ሁላችንም ማለት ነው። ከብዙ ችግሮች ከብዙ ጭንቀቶች በኋላ እንወጣለን። ለዛም ደግሞ ከኛ የሚጠበቀው እንግዲህ ሶብር ነው። ኢንሻአላህ ሶብር እናድርግ። ኢንሻአላህ ነገን በማሰብ ትልቅ ቦታ እንደርሳለን። ኢንሻአላህ ሁላችንም እንችላለን ብላችሁ comment ላይ አድርጉልኝ። ለተማርንበት ተስፋ አደርጋለሁ። እንኳን እኛ ቀርቶ ነቢዮቻችንም ተፈትነው ነው እንግዲህ እዛ ደረጃ የደረሱት ማለት ነው። ኢንሻአላህ አሁን ቀጥታ ወደ ላይኛው ቪዲዮ።
በሚያምረው ድምጿ ቁርአን ስትቀራ ከጎኗ ተቀምጦ ተመስጦ ያዳምጣታል። ከዚያም እንዲህ ከሚለው አያ ደረሰች። የምትችሉ ከሆነ ሁለትም ሶስትም አራትም አግቡ ከሚለው የቁርአን አንቀጽ ስትደርስ እንዳይሰማት ፈለገችና ድምጿን ዝቅ አደረገች። የዛኔ እርሱም ፈገግ አለና የኔ ልዕልት አይዞሽ፣ አንቺ ማለት ለእኔ ሁለትም ሶስትም አራትም ማለት ነሽ ብሎ ልቧን በሐሴት ሞላ። እናንተንም እንዲህ በደስታ ልባችሁን በሐሴት የሚሞላ ባል ይስጣችሁ።
ማሻአላህ ማን ነው እንደኔ ፈገግ ያለው? ረበል ካባ ይህንን ቪዲዮ ሲያይ ማለት ነው በጣም ነው ደስ ያለ። እና አንቺ ለእኔ ሁለትም ሶስትም አራትም ነሽ ብሎ እንግዲህ እሷ እዛ አያ ላይ ስትደርስ ድምጿን ቀንሳ ነበር ስትቀራ የነበረው። ዞር ብሎ በፈገግታ ደግሞ እንደዛ ነው። ማሻአላህ በደስ ይላል። በዚህ ጉዳይ ላይ እስኪ ሀሳባችሁ ስጡበት። እናንተ ስትሆን ድምጻችሁን ከፍ አድርጋችሁ ትቀራላችሁ ኢንሻአላህ። ለማንኛውም አንዷም አራት ያርግልን ይባላል። ከነዛ ውስጥ ነኝ። በኋላ ስገባበት አላውቅም እንጂ ከነዛ ውስጥ ነኝ። እኔ አሁን
ራህማን ራሂም። እኛ እንግዲህ የሃይማኖት ነጻነት ሀገራችን ላይ እንደሌለ እንድታውቁ፣ ምክንያቱም በጣም ትልቅ ተጽዕኖ የፈጠሩብን ያለ ነውና ይሄን እያደረጉት ያለው ራሳቸው ያቀነባበሩ ሴራ ልጆቻችን ከመስጂድ አስወጥቶ እኛን አፍኑ በሎ ብሎ ራሳቸው አታሎ ማስረጃ የውሸት ማስረጃ ገዝቶ አዘጋጅቶ እኛ ላይ ተጽዕኖ ለመፍጠር እየሞከሩ ነው ያለው። ይሄም በራሳቸው ጊዜ ተዘጋጅቶ ትክክለኛ የልጆቻቸውን ቤተሰብ ትቶ ውሸት መረጃ እንዲሰጥ አቀነባብሮ ህዝቡ ማቀላቅሎ እኛን ሆን ብሎ ለማሳሰር የሞከሩት ነው ያለው። ይሄ ደግሞ ወንድማችን ሙስጠፋ ነው የምትለው ነገርም ቶሎ በል።
ብስምላህ እንግዲህ ቤት ቁጭ ብለን ባለንበት ሰዓት ቦታው ላይ አልነበርንም። ከመስጊድ ላይ ቤተክርስቲያን ውስጥ ትጠራላችሁ አሉ። መጀመሪያ ልጆቹን ከመስጊድ አስወጥተው ቤተክርስቲያን አሳደሩ። ጠዋት ላይ ኮሚቴው ጋር በመሆን ቤተክርስቲያን ጥሪ ሲያደርጉልን እዛ ሄድኩኝ። እንወያያለን ተባለ። ከዛ እዛ እንደገባው እናንተ ልጆቻችንን አፍናችሁ ወስዳችሁ ቤተ እምነት ውስጥ አድርጋችሁ ጸጉራቸው ምናምን ላጭታችሁ አድርጎ እንደዛ አፍናችሁ አስገብታችኋል አሉና ቀጥታ በፖሊስ አጅቦኝ ወደ ቀይ አፈር በሚገኘው ፖሊስ ጣቢያ ወሰዱ። ይኸው እስካሁን ድረስ አሁን ደግሞ ወደዚህ ይዞን ኦሞ አምጥተው እዛ ምንም አይነት መፍትሄ የለም። የውሸት ማስረጃ ያቀረቡ እያሰሩ ነው የሚገኙት።
አዎ፣ የውሸት ማስረጃውም በጣም በሚገርም ሁኔታ የተጋነነ ነገር ነው። ምክንያቱም እነሱ እንደፈለጉ ነው ያደረጉ ያሉ።
ወንድም ቢላል በዚህ መልኩ ከእስር ቤት መልእክት አስተላልፎልናል። ወንድም ቢላል እንግዲህ እናውቀዋለን። ለምን ሰበክ፣ ለምን እንግዲህ ሙስሊም አደረክ ተብሎ የታሰረው በዚህ መልኩ እንግዲህ ከእስር ቤትም ሆኖ ወንድም ቢላል ታሪክ እየሰራ ነው የሚገኘው ማሻአላህ። ነገር ግን በዚህ መልኩ ስብሰባ፣ የተለያዩ ነገራቶች ቤተክርስቲያን ተጠርተው ሲሄዱ ግን ወደ ፖሊስ ጣቢያ እንደሄዱ ነው የተናገረው ማለት ነው። ቀድመው ዝግጅት አድርገው በደብዳቤ በተለያየ ነገር ሴራ አድርገውብን ነው እስር ቤት ያሳሰሩን። አሁንም ደግሞ ነገራቶች እየጠኑብን ነው፣ ለሚመለከተው አካል እንድታደርሱልን እያለ ነው የሚገኘው። ስለዚህ ከኛ የሚጠበቀው share በማድረግ እንዲሁም ደግሞ ፍትህም ልንጠይቅላቸው ይገባል። ኢንሻአላህ በቅርቡ እንደሚወጡ እስር ቤት ይወጣሉ ብዬ ተስፋ አደርጋለሁ። ነገር ግን እዛም ሆኖ ታሪክ እየሰራ ነው ኡስታዝ ቢላል ማሻአላህ። 30 እስረኞችን አስልሞ በዛ መልኩ ቁርአን እያቀራቸው እያስለመዳቸው እንዲሁም ደግሞ ጀማዓ ሶላት አብረው እየሰገዱ መሆኑን እየተነገረ ነው ያለው። ማሻአላህ በሉ። በነገራችን ላይ ሁሌም ለኡስታዝ ቢላል እንግዲህ ከጎኑ ልንቆም ይገባል። በተለይ ሰሞኑን ስለሱ ነው እየተወራ ያለው። ለከተው አካል በዚህ ጉዳይ ላይ አፋጣኝ ምላሽ መስጠት እንዳለበት ነው የሚሰማኝ። ለማንኛውም ኢንሻአላህ በዚሁ ተንተርሶ ሌላ ቪዲዮ እስኪ አብረን እንመልከት።
እኔ የሰዎችን ምስል አምጥቼ ቪዲዮ ባልሰራ በጣም ደስ ይለኛል። ነገር ግን አንዳንድ መጅሊስ ውስጥ ያሉ ግለሰቦች በጣም ስርዓተ ቢስ እየሆኑ ነው። እኚህ ግለሰብ ኦሞራቴ ከተማ ላይ በደቡብ ኦሞ ዞን ዳሰነች ወረዳ ኦሞራቴ ከተማ ላይ ስለታሰሩት ወንድሞች ተጠይቀው መጨረሻ ላይ ምን ብለዋል አሉ? ስለ መጅሊስ ደካማ ጎን የምታወራበት አፍ የለህም ብለው የጠየቃቸውን ግለሰብ መልሰዋል አሉ። ከግለሰቡ ጋር ስላወሩት ነገር ሙሉ መረጃ ሲወጣ እናገራሉ። ግን ይህንን ለማለት እንዴት ደፈሩ ነው? ስለ መጅሊስ ድክመት እኔ ካልተናገርኩ አንድ ሙስሊም መጅሊሱን ደግፎት እዚህ እንዳደረሰ ሁሉ ሲያጠፋ ድክመቱን ካልተናገረ ማን መጥቶ እንዲናገር ነው? እኔ ወላሂ ምንም አልልም። እንደነዚህ አይነት አዕራቢ የሆኑ ሰዎችን ግን ወደ ስልጣን አታምጧቸው። በቃ የሆነ ሚዲያ እንኳን ጠይቆ ደውሎ የሆነ ነገር ቢጠይቅ በትክክል የሆነ ነገር የማስረዳት አቅም የላቸውም ማለት ነው። ምን ማለት ነው? ስለሌላው ነገር መረጃ ይውጣ። ከግለሰቡ ጋር ስላወሩት ነገር አላወራውም እያልኩኝ ያለሁት ስለ መጅሊስ ደካማ ጎን የምታወራበት አፍ የለህም። ያ አላህ።
እንዴት ነው እኛ ስለ መጅሊስ ደካማ ጎን ልናወራ የማንችለው? ማንኛውም ሰው እኮ ሲያጠፋ ይገዛል፣ ጥሩ ሲሰራ ደግሞ ይሞገሳል። ነገራችን ላይ በቃ አላህን የማይፈሩ ሰዎች፣ የተለያዩ ሰዎች በጣም አስቸጋሪ ነው። በተለይ ስልጣን ላይ ይዘው እንግዲህ አንድ ሙስሊም ነው እዛ ጋር የታሰረው፣ አንድ እንግዲህ አስተማሪ ነው፣ ምንም በማያውቀው ጥፋት ጭምር የተለያዩ ወንጀላቶችን አቀነባብረው ጭምር ማለት ነው። ነገር ግን እንዴት ነው ሁኔታው ምንድን ነው ብለው እንዲሁም ደግሞ የተለያዩ ነገር ሲጠይቋቸው በዛ ልክ ነው እንግዲህ የመለሱላቸው። ሰምታችኋል። የተለያዩ ሰዎች አንዳንድ እንግዲህ ስልጣን ወዳድ ወንበር ወዳድ ሰዎች አሉ። እነዛን ሰዎች ደግሞ የበላይ አካላቶቹ ይሄንን ነገር ሊቋጨው እንዲሁም ደግሞ ስርዓት ሊያስይዛቸው ይገባል ብዬ ነው የማስበው። ሱብሃነላህ በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። ከአንድ አመራር ሙስሊም እንደዚህ አይነት ነገር አይጠበቅም። ለትክክለኛ መልስ መስጠት አለበት ሲጀመር ማለት ነው። እኔ እንጃ ምን እንደምል አላውቅም። በዚህ ጉዳይ ላይ ምን ትላላችሁ? ሱብሃነላህ በጣም የሚያሳፍር ተግባር ነው። ነገር ግን ኢንሻአላህ ኢንሻአላህ በቅርቡ ይፈታሉ እነ ኡስታዝ ቢላል ማለት ነው ኢንሻአላህ።
إنا لله وإنا إليه راجعون። የኡስታዝ ሙሐመድ ሙስጠፋ ታናሽ ወንድም ወደ አኼራ ሄደ። አላህ ለቤተሰቦቹ ሶብርን፣ ለወንድማችን ደግሞ አላህ ጀነተል ፊርደውስን ይወፍቀው። ኡስታዝ ሙሐመድ ሙስጠፋ ዳዕዋን በሚዲያ አጧጥፎ ከሚያቀርቡ ምርጥ ዳዒዎች መካከል ይጠቀሳል። ሐጅ ለማድረግ ከወጡ ሰዎች ሚና ላይ ደርሶ በነበረው አደጋ ከተጎዱት ውስጥ ሆኖ ብዙዎቻችንን አስደንግጦ እንደነበር የቅርብ ጊዜ ትውስታችን ነው። አላህ ፈቅዶ ከዛ ከባድ አደጋ ተርፎ እነሆ አሁን በጣፋጭ አንደበቱ በሚያስተላልፈው ዲናዊ ትምህርት ብዙዎቻችንን እየጠቀመ ይገኛል።
በአደጋ ወቅት ህንድ ድረስ ወስዶ በእንክብካቤ ሲያሳክመውና ሲካድመው የነበረው የሁለት ጊዜ ታናሽ ወንድሙን በሞት አጥቷል። አላህ ለእርሱና ለቤተሰቦቹ ሶብሩን፣ ወደ አኼራ ለተሻገረ ወንድማችን ደግሞ ምህረቱ እንዲሰጥልን በመልካም ዱዓችሁ ታስቡት ዘንድ እንማጸናችኋለን። እንደ ዛውያ ቲቪና ኸይር ፈላጊ ሰሞኑን በሚያስቆፍሩት የውሃ ጉድጓድ አንዱን በሱ ስም እንሰይመዋለን ብለዋል። አላህ ጀዛችሁን ይክፈላችሁ። ኡስታዝ እና ቤተሰቦቹ አላህ የሶብሩን ውሃ ያጠጣችሁ፣ ሌሎቻችሁ ዱዓ አድርጉለት። አላህ
ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም እንግዲህ የአላህ ነን፣ ወደ እርሱም ተመላሽ ነን። ስለዚህ በዚህ መልኩ ስለ ኡስታዛችን ሰምታችኋል። ኡስታዛችን የማታውቁ ያላችሁ ብዬ አላስብም። አላህ ይርሐማቸው ወንድማቸውን ለማለት እወዳለሁ። እንዲሁም ደግሞ እሳቸውን ደግሞ ይበልጥ አፊያ ያድርጋቸው ለማለት እወዳለሁ። እንግዲህ በሀጅ ሂደው የተከሰተውን ነገር ሰምታችኋል። ለማንኛውም ኡስታዞቻችን ዑለሞቻችንን አላህ ይጠብቃቸው ለማለት እወዳለሁ። ከኛ የሚጠበቀውን ነገር ማድረግ ይኖርብናል ብዬ አስባለሁ።
አንዳንዶቻችን ለምን አሰግዱም ስንባል እኔ በጣም ኃጢአተኛ ነኝ፣ ሰገድኩ አልሰገድኩ ምን ይጠቅመኛል እንላለን። ያ ማለት ምን ማለት እንደሆነ ታውቃላችሁ? እኔ በጣም ቆሽሻለሁ፣ ታጠብኩ አልታጠብኩ ምን ይጠቅመኛል ማለት ነው።
ተግባባን ይመስለኛል። ታጠብኩ አልታጠብኩ ምን ይጠቅመኛል? የሚገርም ንግግር ነው ይሄ። ማለት በዋናነት ሶላታችን ላይ ትኩረት ልናደርግ ይገባል። ስለዚህ ሶላታችን በሰገድን ቁጥር ንጽህናችንም እየጠበቅን ነው እንጂ ሌላ ነገር እያደረግን አይደለም። ስለዚህ ደግሞ አንድ ሰው መቆሸሽ የለበትም። ሶላት የማይሰግድ ሰው ያው እንደዛ እንደማለት ነው። አላህ ጥሩ ነገራቶችን ላይ ያበርታል ለማለት እወዳለሁ። ሶላታችንን አደራ እና ዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንደዚህ አይነት አዳዲስ ቪዲዮ እንዲደርሳችሁ ሁሌም subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን የተለያዩ ቪዲዮዎች ስለቅላችሁ ይደርሳችኋል ማለት ነው።